ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ እምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እችን ቪዲዮ አጠር አጠር አድርጌ ለመስራት እሞክራለሁ ማለት ነው። እንደምታውቁት እንግዲህ መጪው የገና ጾም ሊገባ ነው። እሁድ ጾም ይገባ ነኝ። ጾም ከመግባቱ በፊት አስቀድሜ ፀጉሬንን ቅቤ መቀባት ፈለግኩ ማለት ነው። እንደምታዩት ከዚህ ጋር ይሄ ለክሬም የሚሰራ ለኬክም ይሰራል ማለት ነው። ግን ከዚህ ጋር እንደምታዩት ከላይ ላይ ያለችው ክብ የወተት ከወተት የሚመጣ የወተት እንትን ነው፣ ቅቤ ነው ማለት ነው። ከዚህ ጋር ያለችው ክቧ ወተት ነው፣ ከወተት የሚሰራ ነው ማለት ነው። ግን ያው የተለያየ ኬክም እንሰራበታለን ማለት ነው። አሁን ከዚህ ጋር እኔ ሁለት ነው ያመጣሁት ማለት ነው። ሁለቶቹ ትንንሾቹ ናቸው ያሉኝ። 30 ስንት percent ኡ መሰላችሁ? 32% ነው ያለኝ። ሁለቱን በጁስ መፍጫው እፈጭና እንትን እላለሁ ማለት ነው። ቅቤ አወጣለሁ። ከዚህ ጋር እንደምታዩትኝ ዘፍዝፌ ነው ያመጣሁት፣ ምክንያቱም ሰዓት ለመቆጠብ ብዬ። ከዚህ ጋር እንደምታዩት አብሽ ነው ያለኝ። አብሽ ለፀጉራችን በጣም ፀጉራችን የሚያዳብር፣ የሚያፋፋ፣ ፀጉራችን የሚያሳድግ ስለሆነ ከቅቤው ጋር ቀላቅዬ ለመቀባት ነው። አሁን እንደምታዩት እነዚህንን ወደ ጁሱ መፍጫ ገልብጬ ወደ ጁሱ መፍጫ እቀላቅልና አሳያችኋለሁ እንዴት እንደምፈጨውና እንደማወጣው ማለት ነው። በጁሱ መስሪያ ነው የምሰራው። ቪዲዮ እንዳይበዛ ያው አጠር አጠር ሁለቱንም ካርቶን ነው የተጠቀምኩትኝ። እንደምታዩት ይኸው እነዚህም ሁለት ካርቶን ተጠቅሜያለሁ፣ ጨርሻለሁ። ይኸውላችሁ በዚህ መልኩ ወጥቶልኛል ማለት ነው። አያችሁትኝ? ወየው ሲያምር ማለት ነው። በጣም ነው የሚያምር። ከዛ እንደዚህ ታደርጉታላችሁ፣ እንደዚህ እንዲሰበሰብ ማለት ነው። እንዲሰበሰብ እንዲህ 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 ታደርጉታላችሁ፣ ሰብሰብ እንዲል ቅቤው በአንድ ላይ ማለት ነው። ራችን እስከ ወተቱ ሲኖር ነው የሚጠቅመን ማለት ነው። ምክንያቱም ወዲያው ስለምቀባው የወተቱ እንትን ውሃ እንዳለ ስንቀባው ጥቅም አለው ብዬ ነው ለራሴ ማስበው ማለት ነው። የሚፈልግ ሰው ያጥበዋል፣ የማይፈልግ ሰው ደግሞ እኔ ለምሳሌ አልፈልግም ማለት ነው። እንዳጥበው በንጹህ ውሃ እንዳጥበው አልፈልግም ማለት ነው። እዛው እንዲያድርጌ አያችሁት፣ እዚህ ጋር ባዶ ሳህን አለኝ። አያችሁት የወጣሁት ቅቤ የሀገራችን ቅቤ ያው እዩት። እዚህ ጋር እንግዲህ ይህን ያህል ቅቤ አውጥቻለሁ። በጣም ብዙ ነው። እዚህ ጋር ገና ያልወጣው ያልወሰድኩት ቅቤ አለ። ያው ስለማይመቸኝ ነው ለማሳየት ለእናንተ እና አሁን ይህን ቅቤ አላጥበውም። እዚህ ጋር ያያችሁት ውሃው የሚጠለው ውሃ የራሱ ጠለለው ማለት ነው። ወገቢት ነው የሚባል እዩት፣ እዩት፣ ይሄ ማለት ነው። እንደዚህ እንዳለ ነው መቀባት የምፈልገው። ከዚህ ላይ አሁን ምን አደርግበታለሁ መሰላችሁ? እንትኑን አደርግበታለሁ። ይሄ አብሹነን እዚህ ጋር አብሹን ልጉስ አድርጌ እየተቀባሁ አሳያችኋለሁ። አያችሁት? አብሹ በደንብ የጠለለ ነው። አጥልዬ ነው ያስቀመጥኩት በማጥለያ ማለት ነው። አሁን ከዚህ ጋር እንደምታዩት ይሄ ቅቤ ያለኝ ምን አድርጋለሁ መሰላችሁ? ቅቤውን ማለት ነው ቀንሼ በቡና ምፍት የምቀባው አስቀምጣለሁ። ከዚህ ጋር ቀላቅለዋለሁ። አያችሁት? እንደዚህ ቀላቅለዋለሁ። አሁን ከዚህ ጋር እችን አስቀምጣታለሁ ፊት የምቀባት እችንን ይሄን ማለት ነው። በቡና አንገቴን ስር አበዛሁት። ይሄንን የአንገቴን ስር ፊቴን በቡና አደርግና እቀባዋለሁ ማለት ነው። ልታጠበው ማለት ነው። ፀጉሬን ልታጠብ 30 ደቂቃ ሲቀረኝ ይሄን በቡና አንገት ስሬንና ፊቴን እቀባዋለሁኝ። ይሄን ደግሞ እንደምታዩት ከዚህ ጋር እንደዚህ አድርጌ የተወሰነ ደቂቃ ተዋለሁ። የተወሰነ ደቂቃ ማለት ነው እንዲዋሃድ፣ በደንብ እንዲዋሃድ እንደዚህ አድርገዋለሁ። ምክንያቱም ለእናንተ ቪዲዮ እንዳይበዛባችሁ ስለምፈልግ ነው። እሺ እንደዚህ አዋህጄ ቅቤና አብሹን በእንደዚህ አይነት መልኩ አዘጋጅቼዋለሁ። ከዚህ ላይ ደግሞ ቅርንፉልም አለው።
ቅርንፉል አለው። አያችሁት ምን እንደሚመስል? የኦቾሎኒ ክሬም ነው የሚመስለው። እዩት፣ የኦቾሎኒ ክሬም ነው የሚመስለው። አያችሁት? ጠጋ ላድርግላችሁ። ቅቤው ከአብሽ ጋር ተገናኝቶ ቅርንፉል አለው ማለት ነው። እንግዲህ ቅርንፉል፣ ቀረፋ፣ ቀረፋ፣ ቅርንፉል፣ የቅርንፉል ውሃ እንቀባ የለ፣ ይሄ የቅርንፉል ቅርንፉልም አለው። አብሹን ጋር ምን ሆነ መሰላችሁ? የኦቾሎኒ ክሬም ነው የሚመስል። በቃ ዳቦ ቀብተን የምንበላው የለም። በጣም ሲያምር ይህ ለፀጉራችን አያችሁት፣ በጣም ነው የሚያምረው። እንግዲህ ጾም ሳይገባ ፀጉራችንን በቂቤ ፏፏ እናደርጋለን። ከዚህ ጋር ንጹህ ቅቤ ያለኝ፣ አብሽም ምንም የሌለው። ይሄ ፀጉሬ ልታጠብ 30 ደቂቃ ሲቀረኝ ከቡና ጋር እንቀላቅልና ፊቴን አንገት ስሬን ምናምን ጧ ጧ ጧ አድርጌ እቀባዋለሁ ማለት ነው። በፊት እንደዚህ አድርገን እንቀባለን። አያችሁ፣ ጾም ከመግባቱ በፊት ማለት ነው። አንዳንድ ሰዎች አላችሁ ቅቤ አትወዱም ወይ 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 የምትሉ፣ ቅቤ ስታዩ ትላላችሁ ማለት ነው። የቅቤ ጥቅሙን ስላልገባችሁ ነው ማለት ነው ውዶችዬ። ቅቤ በጣም ቆንጆ ነው ይውላችሁ። በተለይ ከአብሽ ጋር ፀጉራችን ፈት ነው የሚያደርገው። አብሽ ስትቀቢ ምች ያስመታሻን ያላችሁ ልጆች አላችሁና እኔ ወደ ውጭ አልወጣም ማለት ነው። እኔ እንጃ ምች አንደኛ አልወጣም፣ ተቀብተሽ ወደ ውጭ መውጣት አይቻልም። እንደዚህ ተቀብቼ መቼም ነጭ ጋር አልወጣም ማለት ነው። ያው ፀጉሬን ስታጥብ ደግሞ በደንብ ስለሚወጣ ምንም ችግርና ጣጣ የለውም። By the way ቅቤ እኔ በጣም ነው የምወደው። አያችሁት? ደርግ ቀብቻለሁ። እንግዲህ ከካሜራ ጀርባ ደግሞ ረዳት አለኝ። ረዳቴ ነው የሚባል ኢትዮጵያ ረዳታችን ነው የሚሉ ምንድን ነው የሚሉ ቅቤ የሚቀባኝ ረዳት አለኝ። እና አንዳንዶቹ ቅቤ ሲቀቡ ዶሮ የሚጭር ይመስላሉ። ፀጉራቸውን እዛው አንከርፈፈው ቅቤ ሲቀቡ አይችሉበትም። ቅቤ እንደዚህ ነው የሚቀባ። ያችሁ እንደዚህ ጭፍልቅ አድርጋችሁ ማለት ነው። 30 ደቂቃ ሲቀረኝ ፊቴን በቡና ተቀብቼ እመጣላችኋለሁ። ቅቤና ሂና አይዋደዱም። ቅቤና ሂና አይዋደዱም። አሁን ፀጉሬ ላይ ያለውን ሂና ጠቅላላ ቅቤው ያጠፋዋል ማለት ነው። እዛ ያውቃ ሳምንት ደግሞ ሂና እቀባዋለሁ ጾሙ እስከሚገደፍ። ሲገደፍ ደግሞ ቅቤ እቀባለሁ። ግን ቅቤውን እቀንሳለሁ። ክረምት እየመጣ ስለሆነ ይቀዘቅዛል። አያችሁት? ወይኔ ማለት ነው የቀረጽኩ መስሎኝ ሳልቀርጽ ተበላሁ። ዛሬ ተበላሁ። ሁላችሁ ቡናውን በዚህ አይነት መልኩ ቅቤው ጋር ተቀብቼዋለሁ። የቀረጽኩ መስሎኝ አመለጠኝ ማለት ነው። ሳላሳያችሁ ተቋረጠብኝ። ይሄ ቅቤና ቡና ነው። ፀጉሬ ልታጠበው 30 ደቂቃ ቀርቶኛል። ከ30 ደቂቃ ቀደም እንግዲህ ይኸው ከ30 ደቂቃ በኋላ እታጠባለሁ ፀጉሬን። እስከዛ ደግሞ ቡና አድርጌ ቡና የጆሮዬን ስር ይሄ ቡናና ቅቤ ነው። ይሄ ቡናና ቅቤ ነው። ሐሙስ ነው እንግዲህ ይህ ቪዲዮ መቼ እንደምለቀው አላውቅም፣ ግን ይሄ ሐሙስ ነው። አሁን ዛሬ ሐሙስ ነው። ሐሙስ ነው እንደዚህ የተለቀለቅኩት። የሀገሬ ልጆች ወጤንም ሰርቻለሁ። ወጤን ሰራርቼ ጨርሼ፣ ምክንያቱም የምንበላው ዛሬ ሐሙስና ቅዳሜ ብቻ ነው። ስለዚህ በቃ ቅዳሜ ለቀዋለሁ ቪዲዮ። ለምን አርብ ደግሞ ጾም ስለሆነ በጾም እንዳይሉኝ፣ እሁድም ዋናው ጾም ይገባል ማለት ነው። ውድ ሀገሬ ልጆች በቃ አሁን ትጥጥብ እያሳያችኋለሁ። ራሳችሁን ጠብቁ። ወለድን ብላችሁ ራሳችሁን አትጣሉ። ራሳችን ስንጥል ሰዎችም ዘመዶቻችንም አይፈልጉም፣ አይወዱም። ስለዚህ ውድ ኢትዮጵያውያን ኤርትራውያን፣ ይኸው በዚህ መልኩ ታጥቤ ጨርሻለሁ ማለት ነው። አሁን ያለሁት ይኸው መታጠቢያ ቤት ነው። ፀጉር የምታዩት በእንደዚህ አይነት መልኩ ልስልስ ብሏል ማለት ነው። በጣም ልስልስ ብሏል። እንግዲህ ሂና ከኔ ላይ የለም። ሂና የነበረው ሂና ቅቤ ስቀባ ሂናው ይነሳል ማለት ነው። ስለዚህ ፀጉሬ እስርስርስር ይላል ሂናው ሲነሳ ማለት ነው። ይሄን ቆንጆ ቅባት የሮዝመሪ ውሃ እያደረግኩ አበጥረዋለሁኝ። አሁን እዚህ በኋላ ደግሞ ያው ጾም ስለገባ ሂና እቀባለሁ ማለት ነው። በነገራችን ላይ ይሄ ቪዲዮ የተሰራ ሐሙስ ነው፣ እንዳትሳሳቱ ማለት ነው። ምናልባት በቀኑ ቀን ስለማለቀው በእንትን እንዳትሉ፣ ሐሙስ ቀን ነው የተቀባሁት ማለት ነው። እንግዲህ ውድ ኢትዮጵያውያን ኤርትራውያን፣ ሁላችሁም በእንደዚህ አይነት መልኩ ራሳችሁን እየጠበቃችሁ ፏ ብትን በሉ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ወጠን ከመቅረት እግዚአብሔር አምላክ ይጠብቀን ይጠብቃችሁ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ይብዛ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። ይሁና እንግዲህ ፊቴን ሁሉ ፏና ያደረገኝ። ሰላም ሁኑልኝ። Bye bye።